በዚህ ሳምንት በኤንቢሲ ቢዝነስ ፕሮግራማችን የካፒታል ገበያ ጥንስስ በኢትዮጵያ እንዴት ተጀመረ?
ከ1990ዎቹ በኋላ የአክሲዮን ገበያ ይነስ የሚብዛም ነበር። ሁለት አይነት ገበያ ነው ያለው በአክሲዮን ገበያ ውስጥ። አሁን የ capital market ሲመጣ መንግስትም እንደ ሌሎቹ ኢንቨስተሮች ተወዳድሮ ነው ገንዘብ ያገኘው። የዛሬ 20 30 ዓመት የተቋቋመ ድርጅት ውስጥ ተመሳሳይ shareholder ነው ያለው። በዚህ ሂደት ውስጥ አበዳሪ ወይም investors ገንዘባቸውን የሚሰጡት ትርፋማ ይሆናል፣ ነገ እሴት ይጨምርልኛል ብለው ለሚያስቡት ተቋም ነው።
በኢትዮጵያ የካፒታል ገበያ ባለመቋቋሙ ያስከተለው ጉዳት እንዴት ይታያል?
ብዙ ግለሰቦች invest ያደረጉባቸው ተቋማት፣ share የገዙባቸው ተቋማት የደረሱበት ሳይታወቅ የጠፉ አሉ። እንደዚሁ የገዙ ተቋማት ድርጅቶቹ ሳይጸነሱ፣ ገና ሳይወለዱ፣ መዳህ ሳይጀምሩ በሀሳብ እያሉ ነበር የሚሸጡት። ወደ ስራ ሳይገቡ የኢንቨስተሮች ገንዘብ ጠፍቷል፣ ተበልተዋል። እነሱ set ባረጉት ዋጋ ትሸጫለሽ። Really የምትሸጭበት ዋጋ የገበያ ዋጋ ነው አይደለም አታውቂውም።
ለፋይናንስ ተቋማት ያለው ፋይዳ ምንድን ነው?
ባንክ ማግኘት ለማይችሉ ወይም ደግሞ ከባንክ ማግኘት የሚችሉ ሆነው ተጨማሪ ደግሞ ከካፒታል ገበያው ላይ መጥተው ገንዘብ raise ማድረግ የሚችሉበትን እድል ይፈጥራል።
የሀገሪቱን ኢኮኖሚ በተሻለ መንገድ እንዲያድግ፣ እንዲስፋፋ፣ diversified እንዲሆን፣ resilient እንዲሆን እድል ይፈጥራል። ለብዙ ተቋማት መመስረትና ለብዙ ድርጅቶች የስራ እድል ይዞ ይመጣል።
ለመሆኑ የካፒታል ገበያ አገልግሎት ሰጪዎች ስንል ምን ማለታችን ነው?
እነዛ ቁጥጥር የሚደረግባቸው የንግድ እንቅስቃሴዎች ወይም የንግድ ተግባራት ላይ የሚሰማሩ ተቋማት።
ፈቃድ ለማግኘትስ ምን አይነት መስፈርትና መመዘኛዎችን ማሟላት ይጠበቅባቸዋል?
ፈቃድ ወስዶ ወደ ገበያው ገብቶ ስራ ለመስራት የሚጠበቁ የፈቃድ መስፈርቶች አሉ።